እጅግ በጣም እንደዚህ የሚያምር የ YouTube banner በቀላል system እጅግ በጣም በቀላል እንዴት እንደሚሰራ አሳያችኋለሁ። እኔን subscribe እና like በማድረግ ቀጥታ ወደ ቪዲዮ እንገባለን። ውድ ተመልካቾች፣ አሁን እንግዲህ subscribe እና like እንዳረጋችሁ ተስፋ እናደርጋለን። አሁን ቀጥታ የምንገባ የት ጋር ነው? PixelLab ወደሚባል application ነው። እንደምታዩት PixelLab የሚባል application እንከፍታለን። እሱ application ያስፈልጋችኋል። የእሱ application ን link description ጋር ያስቀምጥላችኋል፣ ወይም ደግሞ ከ Google Play ማውረድ ትችላላችሁ። Pixel App ትባላለች። ከዛ እንደዚህ ከከፈትና ከገባን በኋላ የጀመርነው እናጠፋለን። እዚህ ጋር እንደምታያችሁ ይሄን delete ብለን እናጠፋለን። አዎ፣ እንደዚህ ባዶ ከሆነ በኋላ እዛ ምን እናደርጋለን? ሶስት እነዛ ነጠብጣቦች ጋር እንገባና በቀጥታ ከዝርዝሩ ውስጥ እንመርጣለን ማለት ነው። ከዝርዝሩ ውስጥ image size የሚለውን እንመርጥና ከዛ image size ከመረጥን በኋላ ቀጥታ አሁንም ይችን icon በመንካት ምን እንመርጣለን ማለት ነው? YouTube channel banner የሚለውን እንመርጣለን። YouTube channel banner። ያንዳንዷን step በጥሞና ተከታተሉ። በጣም ቀላል ነው፣ ትሰሩታላችሁ። ቆንጆ ከዚያ ማረም መስራት ትችላላችሁ። ከዛ ያን እንትን ካልን በኋላ ወደዚህ ያለችዋን ቁጥር አጥፍተን እኛ 423 ብለን እንጽፍባታለን። በቀኝ በኩል ያለውን ቁጥር አጥፍተን 423 እንለዋለን። ይሄ በዚህ በግራ በኩል ያለው ቁጥር እዛው እንደ አይነካም ማለት ነው። እሱ ነው። ይሄን 423 size ኡ እንዲመጣልን ማለት ነው። የ banner ኣችን በማንኛውም PC ም ላይ ሆነ ሞባይል ላይ በደንብ እንዲታይ ነው እንዲቀመጥ። ያው ይቺ መጣችልን። ይቺ ከመጣች በኋላ ምን እናደርጋለን? ቀጥታ እንደምታዩት እዚህ ጋር የሚል አለ፣ ክብ ነገር አለች፣ የኮፒ ምልክት አለች። እነዚህን ዝርዝሮች በመንካት ነው የምንሰራ። አሁን የኮፒ ምልክቷን እነካለን። የኮፒ ምልክቷን ከነካን በኋላ እያንዳንዱ ላይ ዝርዝር አለው። እንደምታዩት color የሚል አለ፣ transparent፣ crop ይደረግ ወይም የተለያየ አማራጭ ይጠይቃችኋል። እኛ የምንፈልግ አሁን color ሯን ነው። Color እንመርጣለን። Gradient ይሁንልህ ወይም ደግሞ የተለያየ በርካታ አይነት color አለ። እናንተ የምትፈልጉትን ልባችሁ የፈቀደውን color መምረጥ ትችላላችሁ። የ color ኡ ምርጫ እናንተ የሚያስደስታችሁን ሰው አይን ውስጥ ይገባል ብላችሁ የምትጠብቁትን የምትፈልጉትን አይነት color መርጣችሁ መጠቀም ትችላላችሁ። በድጋሚ ላስታውሳችሁ፣ እኔን like እና subscribe ያላደረገ like፣ subscribe ማድረግ እንዳይረሳ። ከዛ በመቀጠል ምንድነው የምናደርግ? እችን N ምልክት እንነካና የ text ምልክቷን እንወስዳለን። ከዛ edit የምትለዋን እንነካለን። Edit የምትለዋን ከነካን በኋላ እሱ ጋር ያለውን ጽሁፍ እናጠፋና በመቀጠል የቻናላችሁን ስም ትጽፋላችሁ ማለት ነው። እኔ አሁን የቻናሌ ስም ቴዲ አሰፋ ብዬ ለምሳሌ ምሳሌ የምነግራችሁ የቻናሌ ስም ቴዲ አሰፋ ቢሆን ቴዲ አሰፋ ብዬ እጽፋለሁ ማለት ነው። ከዛ OK የምትለዋን ተጭነን እንደዚህ ካመጣን በኋላ አሁን እዚህ ላይ የተለያየ አይነት ዝርዝር አለ። በዚህ ዝርዝር መሰረት ምን አለ? ኮፒ ማድረግ፣ ማሳደግ፣ የተጻፈውን color አለው፣ size ኡ መሀል ላይ ይቀመጥ ወይ ከዳር ይቀመጥ፣ የተለያየ አይነት እያነበባችሁ እሱ መጠቀም ትችላላችሁ። እኛ size ኡን ትንሽ እንጨምርለታለን ማለት ነው። አዎ፣ የተወሰነ ቁጥር ስንጨምርለት right እንላለን። እሱን አደረግን። ከዚህ በመቀጠል ምን እናደርጋለን? Color ን ወይም bold እናደርገዋለን። የአጻጻፍ style ኡን bold ድምቅ ብሎ ጎልቶ እንዲታይ ማለት ነው። የቻናላችን ስም ስለሆነ ከፊት ለፊት ስለሚወጣ የቻናላችን ስም ጎልቶ እንዲታይ bold እናደርገዋለን። ከዛ color የምትለዋን ነክተን color እንመርጥለታለን። Color ከመረጥንለት በኋላ ምን እናደርጋለን? በደንብ እንዲታይ ለምሳሌ ከጀርባ background እናስገባለታለን። በጥቁር color ላይ background ኡን ይኸው text background የሚል አለ። የ text background ን on እናደርግና በጥቁር ላይ ነጭ ሲሆን ጎላ ስለሚል ነጭ አድርገን ልክ እንደምታዩት አይነት ይመጣል ማለት ነው። ከዚህ በኋላ ምን ታደርጋላችሁ? ሌላም እናንተ የምትፈልጉትን ነገር መጻፍ ትችላላችሁ። በዚህ መሀል ላይ የምትፈልጉትን አይነት ትጽፋላችሁ። የቻናላችሁን፣ የዩቲዩብ፣ የመዝናኛ ቻናል፣ የአስተማሪ ቻናል፣ የምትፈልጉትን ነገር መጻፍ የእናንተ ምርጫ ነው። ስትጽፉ ምንጊዜም የ N ትነኩና ከዛ የ text ምልክት text የሚላል የመደመር ምልክት እሱን ነክታችሁ edit የሚለው ጋር ስትነኩ ቀጥታ ወደ ጽሁፉ ይወስዳችኋል። ያችን ዋናው እናንተን መጻፍ ያለባችሁ መሀል ላይ ነው። ከነዚህ ከዚች እንትን መሀል ላይ ነው ስትጽፉት ነው ስልካችሁ ላይ በኋላ በደንብ ከፊት ለፊት የሚታይ ማለት ነው። እዚህ ላይ አሁን እኔ ለምሳሌ subscribe ብዬ ጽፋለሁ። Subscribe ብዬ ከጻፍኩ በኋላ ወስደውና subscribe እንዲያደርግ ሰው እንዲያስታውስ የቻናላችን banner ላይ ከስማችን ቀጥሎ subscribe ቢኖር ጥሩ ነው ማለት ነው። Subscribe የሚል ጻፍኩበት።
እናንተ የተመቻችሁና ደስ ያላችሁን ነገር መጻፍ ትችላላችሁ። እኔ subscribe የሚል ነገር እጽፍበታለሁ ማለት ነው። Subscribe የሚለውን ከጻፍኩ በኋላ okay ብዬ ወደ የት ወስደዋለሁ? እንደ ቅድሙ እዛው ወስደዋለሁ። ይኸው ልክ በቅድሙ style ይዛችሁ ታንቀሳቅሱና size ኡን ከፍ ላርግ ዝቅ ላርግ ብላችሁ እናንተ ውሳኔ ነው። ከፍ ማድረግም ዝቅ ማድረግም ትችላላችሁ። Size የሚል ራሱን የ text size ኡ አለ፣ የጽሁፉ size ማለት ነው። Color bold የሚል አለ። እናንተ መርጣችሁ ማድረግ ነው። Color ትመርጡለታላችሁ። Subscribe የሚል ስለሆነ በቀይ ቢሆን እናንተ የፈለጋችሁትን በእርግጥ ማድረግ መብታችሁ ነው። ይሄን እናደርጋለን ማለት ነው። Subscribe የምትለዋን አስገባን፣ በትክክል አስገብተናል። Subscribe የምትለዋን bold እናደርግና የ B ምልክት መንካት ነው። ሌላ ምንም የሚያስቸግር ነገር የለውም። Size ኡን ነው ዝቅ ያደረግኩት። አሁን እንደምታዩት size ኡ ዝቅም ከፍ ማድረግ ትችላላችሁ፣ ግን መሀል ላይ መሆን መቻሉን እናንተ መዘንጋት የለባችሁም ማለት ነው። እንደዚህ ካስቀመጣችሁ በኋላ እናንተ በርካታ ነገር ከዝርዝሩ ማስገባት ትችላላችሁ። Import ብላችሁ ከጋለሪያችሁ አምጥታችሁ profile picture ፎቶ ልታስቀምጡበት ትችላላችሁ። የ shape ምልክቷን የምትነኩና ደግሞ ከዚህ ለምሳሌ አሁን እኛ ቀስት አስገብተን እኒህ ማለት ነው። በቀስት የምትመስሏን shape የሚለውን ነገር ስትነኩ ከዝርዝሩ መሀል የቀስት ምልክት ይመጣላችኋል። እሱን subscribe የሚለውን ቀስት እንዲጠቁምልንና ሰው እንዲያስታውስ subscribe እንዲያደርግ በሚል ሀሳብ እኔ እሱን አስገባለሁ። እናንተ ግን የምትፈልጉትን ነገር ማስገባት እናንተ እንትን የተለያየ አይነት shape አለላችሁ። የምትፈልጉትን shape መርጣችሁ ማስገባት ትችላላችሁ ማለት ነው። Like እና subscribe ማድረጋችሁን እንዳትረሱ። የ shape ምልክት መረጥኩ። ከዛ የ shape ምልክት ላይ ምን አለ? የ color እሱ ማስቀመጥ ትችላላችሁ። ልክ ሌላው እንደ ፊደሉን ዝቅ ከፍ እንዳደረግነው ሁሉ ለምሳሌ የሰማያዊ ምልክቱን አደረግኩለት እኔ። እሱን ካደረጋችሁ በኋላ እኔ የራሴ color ምርጫ፣ እናንተ ደግሞ የምትፈልጉትን ማንኛውንም አይነት color መምረጥ ትችላላችሁ። ነጯን size ይዛችሁ ማሳነስ ማታለቅ ትችላላችሁ። የወሰዳችሁትን ነገር የ shape ኡን ማለት ነው። የወሰዳችሁትን የምትፈልጉትን ቅርጽ፣ ዋናው እናንተ ከ dashboard ዷ መሀል ላይ ነው መጻፍና ማስቀመጥ ሁሉንም ነገር ማስቀመጥ ያለባችሁ። ምክንያቱም በኋላ እዛ ላይ ስትወስዱ እንዳያስቸግራችሁ ላፕቶፕ እንጂ በስልካችሁ የሚታይ አይሆንም ማለት ነው። በስልካችሁ የሚታይ መሀል ላይ ስታስቀምጡት ነው። እንደዚህ ካደረጋችሁ በጣም ቀላል ነው። PixelLab application አውርዳችሁ PixelLab ላይ እናንተ እየሰራችሁ ቪዲዮውን ደግማችሁ እያያችሁ ሞክሩት። እጅግ በጣም ቀላል ነው። እኔን subscribe እና like ያላረገ subscribe like ማድረግ እንዳትረሱ። ይኸው shape ኡን በዚህ መልኩ አስቀምጠናል ማለት ነው። ከዛ በኋላ ደግሞ ይህን sticker የሚል ምልክት አለ፣ ይታያችኋል። ዝርዝሩ ላይ እንደዚህ በምታዩት የምትፈልጉትን ማስቀመጥ ነው። Sticker የሚለውን ትነኩና የ like ኳን ምልክት እንወስዳለን ማለት ነው። Like ኳን እንደ ቅድሙ ስናደርግ እንደነበረው color እንሰጣታለን። የ like color ብዙ ጊዜ ሰማያዊ ስለሆነ ሰማያዊ አድርጌያለሁ። እናንተ የፈለጋችሁት ማድረግ ትችላላችሁ። እንደዚህ ከሰራችሁና ከጨረሳችሁ በኋላ እዚህ ጋር የ save ምልክት አለች። እሷን save image የሚለውን እና save to gallery የሚለውን save ታደርጋላችሁ ማለት ነው። ከዛ ምን ታደርጋላችሁ? ቀጣይ step እንደዚህ ይችን ብቻዋን save ካደረጋችሁ በኋላ ጨረሳችሁ ማለት አይደለም። አሁን ደግሞ ልክ እንደ ቅድሙ እንደ አዲስ እንጀምራለን ማለት ነው። ምን እናደርጋለን? ዋናው የ PixelLab መግቢያው ላይ በአዲስ እንዲሰራልን እናደርግና ይችን አረንጓዴ ምልክት እንነካለን። ያኛው የነበረውን delete እናደርጋለን። ይሄንም delete ጽሁፉን፣ text ኡን፣ message ኡን delete ማድረግ አለብን። እሱን ስትጀምሩ ምንጊዜም እንደዚህ ነው ይመጣላችኋል። ከዛ እዚህ ላይ ምን ታደርጋላችሁ? እንደ ቅድሙ image size የሚለውን እንወስድና ልክ ቅድም እንዳደረገው YouTube banner፣ ለ YouTube አሁን thumbnail አይደለም banner ምናምን አለ። Banner የሚለውን እኛ okay ብለን ቅድም ቁጥር የቀነስነውን ሳንቀንስ ሙሉን እናመጣና color የምናደርገዋለን፣ እንመርጥለታለን። Color በጥቁር color ብቻ ነው። ከዛ ውጭ ባታረጉት ጥሩ ነው። በኋላ እዛ ላይ እንዲወጣላችሁ ይሄኛው አያስፈልግም። የግድ ጥቁር color ነው መሆን ያለበት። ከዛ በመቀጠል ምን እናደርጋለን? Import የምትለው አነካና ከጋለሪያችን ላይ ይችን የሰራናትን እንወስደዋለን ማለት ነው። Import የሚል አለላችሁ እዛ ከ import የሚለው ላይ የሰራናትን ቀጥታ የት ትወስዳላችሁ? አሁን በጥቁር color ያደረግነው YouTube banner የሚለውን የመረጥነው ጋር ወስደን እዛ መሀል ለመሀል ቁጭ እናደርጋታለን ማለት ነው። በጣም ቀላል ነው። ያው ልክ እንደዚህ okay በል እኔ right ምልክቷን እናደርጋለን። መርጠን አመጣን። ይሄን ቅድም save ያደረግነውን የሰራነውን ከዛ እንደዚህ ዳር እስከ ዳር እንይዝና መሀል ላይ እናደርጋለን። ከዛ ከመሀል ልክ እንደዚህ እናስቀምጣለን ማለት ነው።
መሀል ላይ መሆኑን relative ይኸው position የሚል አለ። እሱን ስትነኩት ይችን የቀስት ምልክቶቿ መሀል ላይ ያሉትን ሁለቱንም ስትነኩ መሀል እንዲቀመጥ ያደርግላችኋል ማለት ነው። ከዚህ በመቀጠል ምን እናደርጋለን? ይሄን save እናደርጋለን። በቃ ጨርሰናል ሰርተን። ይሄ አሁን የዩቲዩብ ቻናላችን banner ኣችን ነው። ስለዚህ save ስናደርግ ምንድን ነው፣ እዚች custom የምትላለች፣ እሷን በ ultra ወይም ለማድረግ በቆንጆ quality እንዲሆንልን ultra ብለን ማስቀመጥ እንችላለን። Save ለማድረግ ነው። ሌላ ምንም እንትን የለውም። Save to gallery ትሉታላችሁ። Gallery ካላችሁ በኋላ ቀጥታ ዩቲዩብ ቻናላችን ጋር እንሄድና እናስገባዋለን ማለት ነው። ይህንን የሰራነውን የ channel banner አብረን ሂደን ቀጥታ ዩቲዩብ ቻናላችንን እንከፍታለን። ዩቲዩብ ቻናላችንን ከከፈትን በኋላ ይሄን እናስገባለን። ይሄን ለማስገባት ምን እናደርጋለን? ይኸው your channel የሚለውን ትነካላችሁ። Your channel የሚለውን ከነካችሁ በኋላ ይመጣላችኋል። እኔን subscribe እና like ያላረጋችሁ ይህን ቪዲዮ subscribe፣ like በማድረግ አበረታቱኝ። እናንተ ምንም የምታጡ ነገር የለም፣ ለእኔ ስለሚጠቅመኝ ነው። Like ያላረጋችሁ ደግሜ ላስታውሳችሁ like አድርጉ። Subscribe ያላረጋችሁ subscribe አድርጉ። እንደምታዩት እንግዲህ edit ምልክቷን ከነካችሁ በኋላ እንደዚህ አይነት ነገር ይመጣላችኋል። ስለዚህ እዚህ ጋር የካሜራ ምልክቷን ከ circle ኧን ሳይሆን፣ circle ኧን ስትነኩ የ profile picture ነው የምታስቀምጡት። የካሜራ ምልክቷን ስትነኩ ግን ይመጣላችኋል። Choose from gallery ትሉትና የሰራችኋትን እችን ያስቀመጥናትን በእጃችሁ ሳብ ሳብ ታደርጉታላችሁ። እዚች መሀልኛዋ ጋር በአራት ማዕዘኗ እንድትሆንላችሁ በእጃችሁ ሳብ ሳብ በእጃችሁ እዛው በደንብ ታሳንሳላችሁ። ልክ ይችኛዋ እንደዚህ እስከምትገባላችሁ አየ። እንደዚህ ከገባ በኋላ ይሄ ልክ በስልካችሁም በኮምፒውተር በላፕቶፕ እንዲታይ ነው ያቀማመጡ። እኛ በስልካችን በሁሉም size የሚቀመጥ ልክ በዚህ መልኩ ሲሰራ ነው ማለት ነው። እንደዛ ካደረግን በኋላ ከጋለሪያችን አምጥተን ካስገባንና ሳብ ሳብ አድርገን በአራት ማዕዘኖች ካደረግን በኋላ እንዲህ አይነት ይኸው እንደምታዩት እንግዲህ የሚያምር የ channel banner ሰርተናል ማለት ነው። እናንተም በዚህ መልኩ በጣም በቀላል ዘዴ መስራት ትችላላችሁ፣ እንደዚሁ ማስቀመጥ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ ምርጥ ስለ Kine app የቪዲዮ edit አደራረግ በቀላል መንገድ ማሳያችሁና ይዤላችሁ መጣ ይሆናል። ውድ የቻናል ቤተሰቦች፣ እኔ subscribe like ያላረገ subscribe like በማድረግ አበረታቱኝ። ቤተሰቡኑ ቀጣይ የሚሰሩ ቪዲዮዎችንም እንድትከታተሉ ይረዳችኋል። ስለዚህ notification ኗን አብሩ፣ እኔን subscribe አድርጉ፣ share አድርጉ። ቅንነት ለራስ ነው። ምንም እናንተን የምታጡት ነገር የለም። ለእኔ ስለሚጠቅመኝ ነው። በተረፈ የዛሬው ቪዲዮ ይሄን ይመስል ነበረ። ቻው ቻው፣ እናመሰግናለን።